ዛራና ቻንድራ ክፍል 4። ሰላም ውድ የዳጊሻ ቲዩብ ተከታታዮች፣ ዛሬም ዛራና ቻንድራን ክፍል 4ን አንድ ላይ እናያለን። Subscribe፣ like፣ share በማድረግ ቤተሰብ መሆናችሁን እንዳትዘነጉ። ወደ ፊልማችን እንለፍ። ክፍል 3 ላይ እንደምናስታውሰው ዛራ የጠፋባትን ጨሌ ለማውጣት ግቢያቸው ውስጥ የነበረው ውሃ የያዘ ጉድጓድ ውስጥ መግባቷን ነበረ። እናቷም በጣም ተጨንቃ ነበረ። ግን ዛራ ጨሌውን ፈልጋ ይዛው መውጣቷን እናስታውሳለን። በዛሬው ክፍል ፊልሙ ሲጀምር ዛሃራ በደስታ ውሃውን እያንቦራጨቀችው እናያለን። ከዛም ከውሃው በኩራት ወጣችና እናትና አባቷ ጋር ስትሄድ እናያለን። ትንሽ ከተያዩ በኋላ ለአባቷ እጇ ላይ ያለውን ጌጥ አሳየችው። ይህንን ጌጥ ሰጠኸኝ 10ኛ ክፍል እያለሁኝ አንደኛ ስወጣ ነው። ይሄ ደግሞ ማለት አንተ የሰጠኸኝ ማበረታቻ ነው። የአባቴ ኩራት ነው። አባት ፊቱ በደስታ እንደተሞላ ያስታውቃል። ይህንን እንዴት ላጠፋው እችላለሁ? ፈጣሪ ይችን የመሰለች ልጅ ሰጥቶት ይኸው ባል አግብታ ካልሄደች ይላል። ትንሽ ከተያዩ በኋላ ጥላቸው መንገዷን ስትጀምር ስሚ ዛራ፣ በጣም እድለኛ ነሽ። ከውጭ ሀገር ድረስ አንቺን ማግባት የሚፈልግ አንድ የነጠረ ልዑል መጥቶልሻል አላት። እሽታሽን ብቻ ስጭን። ዛራ ባለመስማማቷ አንገቷን ከነቀነቀችላቸው በኋላ ልዑል ሊሆን ይችላል፣ ግን ለምንድን ነው እሱ የኔን ዕጣ ፈንታ የሚወስነው? መቼም ቢሆን ከአባቴ ያን ያርቄ መሄድ አልፈልግም ብላ ጥላቸው ሄደች። ታዲያ ከጀርባ ኩሱም ይህን ሁሉ ነገር ስትሰማ ነበር። ይኸው አባዬ እሷ እምቢ አለች፣ እኔ ግን እሺ እላለሁ። እናትየው በቁጣ ስሚ፣ አሁን እኮ ትልቅ ልጅ ነሽ፣ ለምን እንደ ሕፃን ልጅ ያደርግሻል? ይኸው ምንም ነገር ሳትጠይቀንና ሳትረዳን ጥላን ሄደች። አንተ ነህ ደግሞ በጣም ያቀበጥካት። እንዴ ይሄ እኮ ዛራ ማታ በህልሟ ያየችው ነው። ኩሱም መታ ስዕሉን ልታይ ስትል አባቷ ስዕሉን ሸፈነባትና አአ ይህንም ማየታችም። ኩሱም አባቷ ላይ ተናደደችና አንተም ዛራም አንድ ናችሁ፣ እሺ ምን አደርጋለሁ እዚህ ብላቸው ጥላቸው ሄደች። እና አሁን ምንድን ነው የምናደርገው? አባትየው ፈገግ አለና ምን ማድረግ እንዳለብን አውቃለሁ ጉንያል። ሳራስዋቲ ቻንድራ የብረት መዝጊያ የሆነ ባል ነው። ከዛም ተስፋ በተሞላ ፊት ትንሽ ካያት በኋላ ታያለሽ፣ ነገ ደግሞ የእሺታ ቃሏን ትሰጠናለች። በንጋታው ዛራና ኩሱምን ወጥ ቤት ውስጥ እናገኛቸዋለን። ኩሱም ዛራ እሽታሽን አሰሚን፣ ደግሞ በጠዋቱ የሚጣፍጥ ሻይ አፊና ሁላችንንም አስደስችን። እሺ አልልም። ወይዘሪት ዛራ የዱባይ ሰው እኮ ነው። ኢንተርኔት ላይ ከምታያቸው ፎቆች መካከል የተወሰኑት የሱ ናቸው። አላውቅም፣ የፈለገውን ሊሆን ይችላል፣ ግን ለእኔ የሚመጥነኝ ሰው መሆን አለበት። ነው እንዴት? ስሚ፣ ዱባይ ውስጥ ብዙ የተማሩ ሰዎች ሊኖሩ ይችላሉ። እኔ ግን ለቤተሰባችን የመጀመሪያ ተመራቂ ልጅ ነኝ። መንደራችን ውስጥ ኢንተርኔት እንዲገባ ከአቶ ፖይት ጋር ስንቴ እንደተሟገትኩ ብታይ። አባቱ በጣም ሀብታም ናቸው። አባቱ አቶ ላክሚንዳን ዓለም ላይ ያሉ ከተባሉ ሀብታሞች መካከል አንዱ ናቸው። የእኔ አባት ደግሞ ልቡ ሀብታም ነው። እስኪ ምንቲ ነው የዛ ልጅ ነገር ብቻ ነው የሚያሳስበኝ። እስከ ዛሬ ድረስ ሊጋባ ቀን እንደተቆረጠለት ራሱ አያውቅም። ስሚኝ፣ እኔም እኮ የቤተሰባችን ኩራት ነኝ። ዛራ ጥላት ሄደች። ኩሱም ዛራ ቆይ። ቀጥሎም ፊልሙ ወደ ዱባይ ይወስደናል። ሳራስዋቲ ቻንድራ ከ plane ላይ ሲዘል ያሳየናል። በመቀጠልም ወዲያው ወደ ኢንዲያ ትምህርት ቤት ይወስደናል። ዛሃራ ተማሪዎችን በመሸኘት ላይ ነች። ጎበዝ፣ ጥሩ ስራን የሰራችሁት፣ በጣም ጥሩ። የቤት ስራሽን ሰርተሽ መምጣት አለብሽ። በመሃል አባቷ መጥቶ surprise ያረጋት ይመስላል። ይሄን የምሰጠው ፈተና ላለፉ ልጆች ብቻ ነው አለችው። አሁንም ገና ሂሳብ ላይ ትንሽ ይቀርሃል። አባትየውም ከቦርሳው ውስጥ አጀንዳውን እያወጣ እህቴ አሁንማ ሂሳብ ላይ ምንም አይነት ስህተት አልሰራሁኝም ማረጋገጥ ትችያለሽ አላት። እንደዛ ሊሆን አይችልም፣ ቢያንስ አንድ ስጭኝ። ከዛም ዛራ በእጇ ላይ የነበረውን ቸኮላት ሰጠችው። ሃሃሃ አመሰግናለሁኝ አመሰግናለሁኝ። ቸኮላት እንዴት እንደምወድ ታውቂያለሽ። ለእናትሽ ግን እንዳትናገሪ። እስከ ዛሬ ተናግሬ ባውቃለሁ። አንተም ቸኮላት እንደምሰጥ ለማንም ሰው እንዳትናገር። አባትና ልጅ እየተሳሳቁ መንገድ ላይ ማውራት ይጀምራሉ። ተመልካቾቼ ለዛሬ የነበረኝ የዛራና ቻንድራ ክፍል 4 ይህን ይመስል ነበረ። በነገው ዕለት ክፍል 5ን ስለምለቅላችሁ subscribe፣ like፣ share በማድረግ የቻናል የቤተሰብ መሆናችሁ እንዳትዘነጉ። እስከዛው ድረስ ቸር ቆዩኝ የምላችሁ እኔ ዳጊሻ ነኝ። ይመቻችሁ።